እግዚአብሔር ቤተሰቦች እንደምን ከርማችኋል? ሰለሞን ወልደ አምላክ ነኝ። በእግዚአብሔር በአባታችን በአምላካችን እና በጌታችንም በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ከርማችኋል? በኤልሻዳይ ቴሌቪዥን ቻናል የምናስተላልፈው የወንጌል የአገልግሎት ክፍለ ጊዜ ነውና አብራችሁን እንድትቆዩ በኢየሱስ ክርስቶስ ፍቅር አሳስባችኋለሁኝ። ይህ ፕሮግራም ሁልጊዜ ማክሰኞ ከምሽቱ 3 ሰዓት በኢትዮጵያ አቆጣጠር ይተላለፋል። ሮብም 5 ሰዓት ወይም 5 ሰዓት ተኩል ላይ ይደገማል። ዛሬ ያመለጣችሁ ሮብ ማግኘት ትችላላችሁ። እንደገና ደግማችሁም ለመስማት የምትፈልጉ ሮብ ለታ ማየት ትችላላችሁ። እስካሁን እየተመለከትን ያለነው በራእይ ምዕራፍ 2 እና 3 ውስጥ ጌታችን ኢየሱስ ክርስቶስ ያስተላለፈው መልእክት ነው። በእነኚህ 7 አብያተ ክርስቲያናት ያስተላለፈውን መልእክት ነው። ማለትም በእነኚህ 7 አብያተ ክርስቲያናት ላሉ አገልጋዮች መልአክ እያለ ነው የሚጠቅሳቸውና ለነሱ እያስተላለፈ ያለው መልእክት ነው እያየን ያለ ነው። እስካሁን ለአምስቱ ቤተ ክርስቲያናት ጌታ ያስተላለፈውን ተመልክተናል። አሁን የቀሩን ሁለት ናቸው። የፊላዴልፊያ ቤተ ክርስቲያን መልአክ፣ ለፊላዴልፊያ ቤተ ክርስቲያን መልአክ ጌታ ያስተላለፈው መልእክትና ከዛ ለሎዶቅያ ቤተ ክርስቲያን መልአክ ጌታ ኢየሱስ ያስተላለፈውን መልእክት ነው የምንመለከተው። አሁን በመጀመሪያ አነብላችኋለሁኝ ለፊላዴልፊያ ቤተ ክርስቲያን ጌታ ያስተላለፈውን መልእክት እንዲህ ይላል። በጌታ ስም አነብላችኋለሁኝ። በፊላዴልፊያ ላለ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ቅዱስና እውነተኛ የሆነ የዳዊት መክፈቻ በእጁ የያዘ እንዲህ ይላል። እርሱ የከፈተው ማንም ሊዘጋው አይችልም፣ የዘጋውንም ማንም ሊከፍት አይችልም። ስራህን አውቃለሁ። እነሆ ማንም ሊዘጋው የማይችል የተከፈተ በር በፊትህ አድርጌአለሁኝ። ኃይልህ ትንሽ እንደሆነ አውቃለሁ። ሆኖም ቃሌን ጠብቀሃል፣ ስሜንም አልካድክም። እነሆ አይሁድ ሳይሆኑ አይሁድ ነን የሚሉትን የሚዋሹትን ከሰይጣን ማኅበርተኛ የሆኑትን ወደ አንተ እንዲመጡና በእግርህ ስር እንዲሰግዱ እኔ እንደወደድኩህ እንዲያውቁ አደርጋለሁ። በትዕግሥት እንድትጸና የሰጠሁንም ትእዛዝ ጠብቀህ እኔ ደግሞ በምድር ላይ የሚኖሩትን ሊፈትናቸው በዓለም ሁሉ ላይ ከሚመጣው የፈተና ሰዓት እጠብቅሃለሁ። ቶሎ እመጣለሁ። ማንም አክሊልህን እንዳይወስድብህ ያለህን አጥብቀህ ያዝ። ድል የሚነሳው በአምላኬ ቤተ መቅደስ አምድ አደርገዋለሁ። ጌታ የተባረከ ይሁን። ከዚያም ከቶ አይወጣም። የአምላኬ ስምና የአምላኬ ከተማ ስም ይሄውም ከአምላኬ ዘንድ የምትወርደውን የአዲሲቱን ኢየሩሳሌም ስም በእርሱ ላይ እጽፋለሁ፣ አዲሱንም ስሜ በእርሱ ላይ እጽፋለሁ። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ ይላል። የፊላዴልፊያን ቤተ ክርስቲያን መጋቢ ጌታ ኢየሱስ ክርስቶስ እጅግ አድንቆ ነው የተናገረው። አንድም ነቀፋ በእሱ ላይ አልተናገረም። አምላካችን የተባረከ ይሁን። ምን አይነት መታደል ነው! በጌታ ፊት ያለ ነቀፋ ሆኖ መታየት፣ ያለ ነቀፋ ሆኖ መገኘት ምን አይነት መታደል ነው! በዚህ በሰባቱ አብያተ ክርስቲያናት ካሉት መጋቢዎች ያለምንም ነቀፋ ጌታ ኢየሱስ ክርስቶስ እያደነቀ እያመሰገናቸው መልእክቱን ያስተላልፋላቸው በሰርዴንስ ላለ ቤተ ክርስቲያንና በፊላዴልፊያ ቤተ ክርስቲያን ላሉ ለእነኚህ ሁለት መላእክቶች ወይም ደግሞ አገልጋዮች ነው። እቺን ፊላዴልፊያ የምትባለው ከተማ እንዴት እንደተመሰረተች ትንሽ ብነግራችሁ ደስ ይለኛል። እቺ ፊላዴልፊያ የምትባለው ቤተ ክርስቲያን የተመሰረተችው ላይ ከ150 ዓመተ ዓለም በፊት ነው። ይችን ከተማ የመሰረታት ደግሞ የጴርጋሞን ንጉሥ ነበረና ስሟንም የሰየመው እጅግ በጣም በሚወደው ወንድሙ ስም ነው። ፊላዴልፊያ ብሎ ወይም ፊሊዴልፎ ብሎ የሰየመው እና ትርጉሙ ምን ማለት ነው ብትሉ የወንድማማቾች መዋደድ ማለት ነው ትርጉሙ። ይህንን ትርጉሙን የሚያውቁ ብዙ ሰዎች ከተለያየ ሁኔታ ከተለያየ መጽሐፍ አግኝተው ሊሆኑ ይችላል። የተወደደች ከተማ ስም የተሰየመው እንዳልኳችሁ በወንድሙ ስም ነው እንጂ በዚች ቤተ ክርስቲያን ስም አይደለም። ከተማይቱም የተመሰረተችው ቤተ ክርስቲያኒቷ ከመመስረቷ በፊት እንደሆነ ልብ እንድትሉ እፈልጋለሁ። እና ብዙዎቹ አንዳንዶቹ ይሄንን ወስደው ትክክለኛ ሁኔታውን historical fact የሆነውን ነገር ከማቅረብ ይልቅ መንፈሳዊ አድርገው ይተርጉሙና የፊላዴልፊያ ቤተ ክርስቲያን የምትታወቀው በፍቅሯ ነው ይላሉ። ምክንያቱም ፊላዴልፊያ የሚለው የፍቅር ወይም የወንድማማቾች ፍቅር የሚል ስለሆነ የፊላዴልፊያ ቤተ ክርስቲያን በፍቅሯ የታወቀች ነው ይላሉ። በጣም ያሳዝናል ወገኖች። ይሄ እንደዛ አይደለም። ባለፈውም ደጋግሜ እንደነገርኳችሁ በዛን ጊዜ የነበሩ ቤተ ክርስቲያናት የሚጠሩት በከተማው ስም ነው። እና like ለምሳሌ የደብረ ዘይት ቤተ ክርስቲያን ተብሎ ቢጻፍ ማለት ነው። ከጊዜ በኋላ በደብረ ዘይት የነበረች ቤተ ክርስቲያን፣ ደብረ ዘይት ማለት የዘይት ተራራ ማለት ነውና በዘይት የተሞላች ቤተ ክርስቲያን እንደማለት ነው ማለት ነው። ስሙ የተሰጠው ለቤተ ክርስቲያኗ ሳይሆን ለከተማው ነው ማለት ነው። አዲስ አበባ ቤተ ክርስቲያን ብንል የአዲስ አበባ ቤተ ክርስቲያን በአበባ የታጀበች ነች ልንል ነው ማለት ነው። ስለዚህ በፊላዴልፊያ ላለ ቤተ ክርስቲያን ስንል አሁንም እንዳልኳችሁ የፊላዴልፊያ ቤተ ክርስቲያን በፍቅር የተሞላች የፍቅር ቤተ ክርስቲያን ነች ብለው የሚያስተምሩ innocent ሰዎች አሉ። Fact ኡን ግን እንዳለ አሁን ነግሬያችኋለሁ። እቺ ከተማ የተመሰረተችው ከኢየሱስ ክርስቶስ ልደት በፊት ከ150 ዓመት በፊት ነበረና ይህንን ቤተ ክርስቲያን የመሰረተው እንዳልኳችሁ ወንድሙን ስለሚወደው የወንድማማቾች መዋደድ ብሎ ነው የሰየማት። ወደ መልእክቱ እንሂድ። ስለዚች ከተማ በጥቂቱ ይህን ከተናገርኳችሁ ያ አይደለም ለእኛ የሚጠቅመን። ጌታ ኢየሱስ ክርስቶስ ለዚህ መጋቢ ለዚህ ኤጲስቆጶስ ወይም ፓስተር ያስተላለፈው መልእክት ዛሬም እኛን ይመለከታናል። እሱ ላይ ነው ማተኮር የምፈልገው። ምንድን ነው ያስተላለፈው መልእክት? ምንድን ነው ያስተላለፈው መልእክት? እንዲህ ይላል። በመጀመሪያ በሰርዴስ ላለ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ይላል። ለቤተ ክርስቲያን መልአክ፣ ይህ ክንፍ ያለው መልአክ አይደለም፣ ደጋግሜ ልነግራችሁ እፈልጋለሁኝ። ሰው ነው እና የቤተ ክርስቲያኒቷ እረኛ ነው። የቤተ ክርስቲያኒቷ ባለ አደራ ነው። እንዲህ ብለህ ጻፍ ይለዋል። ከዛ ሰባቱን ይቅርታ፣ እንዲህ ብለህ ጻፍ፣ ቅዱስና እውነተኛ የሆነው የዳዊት መክፈቻ በእጁ የያዘው እንዲህ ይላል ይላል። እርሱም የከፈተውን ማንም ሊዘጋው አይችልም፣ የዘጋውንም ማንም ሊከፍተው አይችልም ይላል ኢየሱስ ክርስቶስ። የኔ ጌታ ስሙ ይባረክ። ባለፈውም እንደተመለከትነው የሲኦልም የሞትን መክፈቻ በእጄ ነው ብሏል። ያም ትንሣኤ እሱ እንደሆነ ሲያመለክት ነው። ሞትን ድል አድራጊ መሆኑን ሲያበስር ነው። ጌታ አምላኬ አሁንም ስሙ የተባረከ የተመሰገነ ይሁን። ስለዚህ እዚህ ጋር ምንድን ነው የሚናገረው? በቃ ቁልፉ በእጄ ነው ይላል። ይሄ ስልጣን ማለቱ ነው። ከእግዚአብሔር የተቀበለውን ስልጣን ሲያመለክት ነው። ስለዚህ እሱ የሚዘጋውን ወገኖች ማንም ሰው ሊከፍተው አይችልም ማለት ነው። እሱ የዘጋውን ማንም ሰው ሊከፍተው አይችልም። እሱ የከፈተውን ማንም ደግሞ ሊዘጋው አይችልም። አገልጋዮች ካላችሁ ስሙኝ፣ አትታገሉ። የአገልግሎት በር እንዲከፈትላችሁ አትታገሉ። ወይም ደግሞ የተዘጉትን በሮች የአገልግሎት በሮች ለመክፈት አትታገሉ። ቁልፉን ጌታ ኢየሱስ ክርስቶስ እንዲሰጣችሁ እልቅ እየሆኑ ወደ እሱ ቅረቡ። እሱ በሚሰጣችሁ ቁልፍ የአገልግሎት በሮች ሁሉ ይከፈቱላችኋል፣ እስክትሮጡ ድረስ፣ እስክትደክሙ ድረስ። ጌታ የተባረከ ይሁን። ከእሱ እጅ እንቀበል አገልግሎት። ሰልፍ ይዘን መጠበቅ የለብንም። ደጅ መጥናት የለብንም።
ደጅ መጥናትም ካስፈለገ ኢየሱስ ክርስቶስን ነው። ሐዋርያው ጳውሎስ ጌታ የተከፈተ በር ሰጠኝ ይላል። እግዚአብሔር ይመስገን። ያንን ያህል ደግሞ ተቃውሞ ነበረበትና ምንም እንኳን ተቃውሞ ቢበዛበት በር ተከፍቶለታል። የአገልግሎት ማንም ሊዘጋው አይችልም። እዚህ ጋር ኢየሱስ ክርስቶስ የሚናገረው እህቶቼ ወንድሞቼ ይህንን ነው። ለእኔና ለእናንተም ዛሬ ይሄ ይሰራል። ይሄ ተስፋ ለእኔና ለእናንተም ይሰራል። በፊላዴልፊያ ላለ ቤተ ክርስቲያን አገልጋይ ብቻ አይደለም። የፊላዴልፊያ ቤተ ክርስቲያን አገልጋይ ጌታ የሆነው ለእኔና ለእናንተም ጌታ ነው። Actually እንደውም ለእሱ ብቻ አይደለም እዚህ ጋር የሚናገረው ለሁላችንም እንደሚሰራ ሲያመለክት ነው። ምንድን ነው ያለው? የሚዘጋው ማንም ሊከፍተው አይችልም፣ የከፈተው ማንም ሊዘጋው አይችልም ሲል ለእኔናም ለእናንተም ጭምር ነው። በፊላዴልፊያ ላለ ቤተ ክርስቲያን አገልጋይ ብቻ አይደለም ወገኖች ሆይ፣ በእውነት ከጠራን፣ እኔ ልንገራችሁ፣ ጌታ በእውነት ከጠራን፣ ባለአደራዎች አድርጎ ከጠራን የአገልግሎትን በር የሚከፍትልን እሱ ነው። እሱ ነው የሚከፍተው። እሱ ከከፈተ በኋላ ብዙ ሰዎች ቢቃወሙም ሊዘጋ አይችልም። አይቻልም፣ ከተውኑ አይቻልም። ጌታ አምላኬ ስሙ የተባረከ ይሁን። የሚሰጠን መክፈቻ ወይም ስልጣን ምድራዊ ነገር አይደለምና፣ ስለዚህ ምድራዊ ሰዎች ሊዘጉት አይችሉም። የገሃነም ደጆችም ሊዘጉት ሊቋቋሙት አይችሉም። የኢየሱስ ክርስቶስን ስልጣን ማለት ነው። ስለዚህ ነው ጌታ ኢየሱስ ክርስቶስ በሰማይም በምድርም ስልጣን ተሰጥቶኛል ካለ በኋላ በዚህ ስልጣን ሂዱ ወንጌልን ስበኩ ማለቱ ነው። ወደ ዓለም ሁሉ ሂዱና በዚህ ስልጣን ስበኩ፣ በዚህ ስልጣን ሂዱ። በማ ስልጣን? በኢየሱስ ክርስቶስ ስልጣን። እባካችሁ አገልጋዮች፣ እኔ ልንገራችሁ፣ ጌታ ከጠራችሁ ጠብቁት። ማንንም ደጅ አትጥኑ፣ ግን ትህትና ልበሱ፣ እውነትን ታጠቁ፣ ጽድቅን ልበሱ፣ ጠብቁት እስክትሮጡ ድረስ፣ ቀስ ብላችሁ ሳይሆን እያዘገማችሁ ሳይሆን እስክትሮጡ ድረስ የአገልግሎት በሮችን ሊከፍትላችሁ ይችላል፣ በየአቅጣጫው ማለት ነው። ተጠባበቁት። ጌታ ኢየሱስ ክርስቶስ ቁልፉን ሊሰጣችሁ ይችላል። አውሽ ጊዜ ቢኖረኝና የራሴን አገልግሎትና አካሄድ ብመሰክርላችሁ ትጽናኑበታላችሁ ብዬ አስባለሁኝ። በእርግጥ ትዕግስት ይጠይቃል። ጌታ ክርስቶስ ኢየሱስ ያን ቁልፍ ሰጥቶን በሮች ተከፍተውልን ለማገልገል እስክንችል ድረስ መታገስና መጠባበቅ ቀላል እንዳይደለ ይገባችኋል። ብዙዎቻችሁ ይህንን ደግሞ አይታችኋል ብዬ አስባለሁ። ይህን ልትረዱ ትችላላችሁ። ግን ይሄ የታመነ ነው፣ እውነተኛ ጻድቅ ነው። ጌታ የተባረከ ይሁን። ይቀጥልና ስራህን አውቃለሁ አለ። ስራህን አውቃለሁኝ። ያ ወገኖች ሆይ፣ በጥቂቱ ከታመንን፣ በስራችን ውስጥ በአገልግሎታችን ውስጥ ነቀፌታ ከሌለ፣ በጥቂቱ ከታመን በብዙ በትልቁ ነው የሚሾመን። አይቆጥብም ጌታ አምላካችን። መቆጠብ ብሎ ነገር የለም። ቆጥቦ የሚሰጠው ነገር የለም። ሰፍሮ የሚሰጠው ነገር የለም። የሚሰጠን ሁሉ የተትረፈረፈ ነው። ሕይወት ቢሆን የተትረፈረፈ፣ ጸጋ ቢሆን የተትረፈረፈ ጸጋን ነው የሚሞላን። ይሄ የታመነ ጌታ፣ እኛም የታመን ባሪያዎቹ ከሆንን ይሄንን ያደርጋል። ዛሬም ሕያው ነውና እንደውም መምጫው ስለተቃረበ በፊቱ የሚሮጡትን ሰዎች፣ በቅንነት የሚሮጡትን ሰዎች ትህትናን እንደሱ ለብሰው ኢየሱስ ክርስቶስን ለብሰው የሚሮጡትን ጌታ ኢየሱስ ክርስቶስ እየፈለገ ነው። ስለዚህ ለምን ወደ እሱ አትቀርቡም? ለምን ወደ እሱ አንቀርብም? እህቶቼ ወንድሞቼ ሆይ፣ ስራው የሱስ ከሆነ ድረስ ከእሱ መቀበል አለብን። ስራውን ከእሱ ባልተቀበልነው ስራ አንጠየቅም። ስለዚህ ስራህን አውቃለሁ ሲል ጌታ ኢየሱስ ክርስቶስ ለዚህ ቤተ ክርስቲያን መጋቢ የሰጠውን ስራ ያውቃል። ይህም የቤተ ክርስቲያን መጋቢ ከጌታ የተቀበለውን አደራና ስራ አከናውኖ ተገኘ። ስለዚህ የሰራውን ስራ አውቃለሁኝ፣ አንድ በአንድ አውቃለሁ ይላል። ማስታወስ አያስፈልግም፣ መንገር አያስፈልግም። ያውቃል። ኢየሱስ ክርስቶስ ያውቃል፣ ያውቃል። ይህንን ዝም ብለን በቃላችን ብቻ መናገር የለብንም። አዎ እንደሚያውቅ በሕይወታችን መለማመድ፣ በሕይወታችን ማመን፣ በሕይወታችን ውስጥ ተሞልቶ መገኘት አለበት። ኢየሱስ ክርስቶስ ዛሬም ዓይኖቹ የነበልባል ዓይኖች ናቸው፣ ይመለከታሉ፣ ሁሉን ነገር ያውቃል።
አውቃለሁ ይላል። ኃይልህ ትንሽ እንደሆነም አውቃለሁኝ። ይሄ ብቻ መሰላችሁ? ኃይልህ ትንሽ እንደሆነ አውቃለሁኝ። ይሄ የ physical ጉልበት የ physical ኃይል አይደለም። የስጋ ኃይል የስጋ ጉልበት አይደለም። ምናልባት supporting ሊሆን ይችላል። ያለው financial situation ሊሆን ይችላል። የገንዘብ አቅም ሊሆን ይችላል። ታዋቂ ላይሆን ይችላል። Popular ላይሆን ይችላል። ዝነኛ ላይሆን ይችላል። ኃይልህን አውቃለሁ አለ። ኦ ኢየሱስ ክርስቶስ የተባረከ ይሁን። ኃይልህን አውቃለሁ፣ ኃይልህን አውቃለሁኝ፣ ኃይልህን አውቃለሁኝ። ሆኖም ስራዬን ጠብቀሃል። ሆኖም ስራዬን ጠብቀሃል። በዛው ባለው ኃይል ባለው resource ጌታ የሰጠውን ስራ ተግቶ ይሰራ ነበር። አውቃለሁ። በዚች ባለች ኃይል ባለህ resource ባለህ አቅም ስራህን መዝኜ አግኝቼዋለሁኝ። ስራህን እየሰራህ እንደሆነ አይሃለሁኝ። እህቶቼ ወንድሞቼ፣ ይሄንን ነው ጌታ ኢየሱስ ዛሬም በሕይወታችን ማየት የሚፈልገው። በአካባቢያችን ከአካባቢያችን አልፈን በአገር አቀፍ ደረጃ ከዓለም አቀፍ ደረጃ እስከ ዓለም አቀፍ ደረጃ ጌታ ሊያሰማራን ይችላል። ይሄንን ነው ጌታ ኢየሱስ ክርስቶስ ከኔና ከእናንተ የሚፈልገው። እሱ ሳያሰፋው እኛ ልናሰፋ ብንሮጥ እንዝላለን፣ እንደክማለን። የምንሰበስበውም ነገር ላይኖረን ይችላል። እኛ የምንከፍተው የአገልግሎት በሮች ጌታ የትም አያደርሰንም። ልንገራችሁ፣ ጌታ የትም አያደርሰንም። ያንን አገልግሎት ይዘን እንድንሯጥ አይፈልግም። እሱ በከፈተው በር ባለችን ኃይልና አቅም እንድንሮጥ ነው። ማሰብ ከሚገባም በላይ ማሰብ እንደሌለብን ጌታ ይናገረናል። ቃሉ ይናገረናል። መንፈሱ ይናገረናል። ይህንን ነው ልናስበው የሚገባን። እና ወገኖች ሆይ እኔ እንደ ሌሎቹ ብዙ financial support የለኝም፣ ብዙ የገንዘብ አቅም የለኝም፣ ብዙ ረዳቶች የሉኝም የምትሉ ወገኖች ኃይላችሁን ኢየሱስ ክርስቶስን አድርጉት። የተሰጣችሁን ትንሽ አደራ ጠብቋት። በዛች ትጉ፣ ያለ ነቀፋ ሁኑ። በንጹሕ ሕሊና አገልግሉ። የዋህነትን፣ ትሕትናን፣ ቅንነትን ልበሱና ተጓዙ። ረዥም መንገድ መሄድ ትችላላችሁ። ትዕግስትን ከለበሳችሁ፣ እውነትን ከታጠቃችሁ፣ ታማኝነታችሁን ገንዘብ አድርጋችሁ ከያዛችሁ፣ ቅንነትን ገንዘብ አድርጋችሁ ከያዛችሁ፣ ቅንነት ወገኖች የትም ቦታ ይዟችሁ ይሄዳል። ስለዚህ በተሰጣችሁ አገልግሎት ብቁ ሁኑ። የተሻላችሁ ሆናችሁ ተገኙ። በተሰጣችሁ አገልግሎት በዛች የተሻለ አገልጋይ ሆናችሁ ከተገኛችሁ ወደሚቀጥለው ከፍታ ሊያደርሳችሁ የሚችለው እሱ ነው። በራሳችሁ ከመሮጥ ከመሽቀዳደም ይልቅ እሱ ወደ ከፍታ እንዲያመጣችሁ ባላችሁ ቦታ ታማኞች ሁኑ፣ በተሰጣችሁ አደራ ታማኞች ሁኑ ብዬ መክራችኋለሁ በጌታ ቃል። እና የሚገርመው ነገር ነው፣ ይሄ ሰውዬ ተቃዋሚዎች ደግሞ አሉበት። ኃይሉም ያችኑ ያህል ናት። እንደገና በዛች ላይ ደግሞ ያውም አይሁዶች ነን ብለው የሚቃወሙት ብዙዎች ነበሩ። ይሄንንም አውቃለሁ ነው የሚለው። እንደዛም ሆኖ ስሜን ጠብቀሃል፣ ስሜን አልካድክም። ስሙን ለማስጣል በተለይ እነኚህ አይሁዶች የሚገርማችሁ ነገር ነው፣ በእሱ ላይ ይለፈልፉ ነበረ በየቦታ አይሁዶች። የሚያሳዝነው ነገር የኢየሱስ ክርስቶስ ተቃዋሚዎች ነበሩ። በሰርዴስ ስላለ ቤተ ክርስቲያንም ሲቃወሙትና ስሙን ሲያጠፉት የነበሩ እነኚህ አይሁዶች ነን የሚሉ ናቸው። ጌታ እንደሚናገረው እንደውም አይሁዶች አይደል ውሸታሞች ናቸው። የውሸት አይሁዳዊ ናቸው። ምናልባት በመገረዛቸው ብቻ ይሆናል የሚመኩት ማለት ነው። ሌላ ምንም ነገር የላቸውም። እና ስለዚህ እነኚህን አይሁዶች አውቃቸዋለሁ፣ የሚዋሹ ናቸው፣ እንደውም የሰይጣን ማህበርተኞች ናቸው ይላል። እግዚአብሔር ይጠብቀን ወገኖቼ። እኔ ልንገራችሁ፣ እባካችሁ ከመቃወም ተቆጠቡ፣ እረፉ። መቃወም ካስፈለገ ዲያብሎስን ነው ተቃወሙ የተባልነው። ሌላውን ለጌታ እንስጥ።
አናቅም እግዚአብሔር በማን እንደሚሰራ እንዴት እንደሚሰራ። በጣም እንጠንቀቅ ልላችሁ ነው። ይሄን ሰውዬ ይቃወሙት ነበር። ይሄን አገልጋይ ይቃወሙት ነበር። ይሄን መጋቢ ይቃወሙት ነበር። እነማን መሰላችሁ? አይሁዶች ነን የሚሉ አይሁዶች ብቻ ሳይሆን ምናልባት ክርስቲያኖችም ነን የሚሉ ሊሆኑ ይችላሉ። ግን የሰይጣን ማህበርተኞች ናቸው ነው የሚለው ጌታ ኢየሱስ ክርስቶስ። የሰይጣን ማህበርተኞች ይቃወሙ፣ ግድ የለም ዝም እንበላቸው። ሐዋርያው ጳውሎስ ምን እንዳለ ታውቃላችሁ? ሲጽፍ ለፊልጵስዩስ ክርስቲያኖች ሲጽፍላቸው በእኔ ላይ መከራ ለማምጣት ስሜን ለማጉደፍ ወንጌል የሚሰብኩ አሉ አለ። አንዳንዶቹ ደግሞ በቅንነት የሚሰብኩ አሉ አለ። በሁሉም እግዚአብሔር ይመስገናል። ምክንያቱም እኔንም በመቃወም በእኔ ላይ መከራ ለማብዛት መስሏቸው ወንጌል የሚሰብኩትንም የኢየሱስ ክርስቶስ ስም ተጠርቷልና እግዚአብሔር ይመስገን ነው፣ ጌታ ይመስገን ነው አለው። የእኔንም ጽናትና አገልግሎት አይተው ወንጌል የሚሰብኩትንም እግዚአብሔር ይባርካቸው ነው የሚለው። ወገኖች ሆይ እኔ ልንገራችሁ፣ ባካችሁ በቅንነት ስሙኝ። የጌታን ስም በሚጠሩት ላይ፣ የጌታን ስም actually በሚጠሩት ላይ ማለቴ ነው፣ ፈጥናችሁ አትቃወሙ። አይሁዶች ይህንን እያደረጉ ከእግዚአብሔር መንግሥት ወጡ። ወንጌል የመጣው መጀመሪያ ለነሱ ነበረ። ጌታ ኢየሱስ ክርስቶስም የተወለደው ከአይሁዶች ነበረ። እንዲህ አይነት ታላቅ ዕድል miss አደረጉ። ሕይወትን ነው miss ያደረጉት። ለነሱ ነበረ ወንጌል መጀመሪያ የደረሳቸው፣ ተቃዋሚዎች ሆኑ። ስለዚህ እንረፍ። የተጠራነው ተቃዋሚዎች እንድንሆን ሳይሆን ወንጌል እንድንሰብክ ነው። ከጌታ የተሰጠን አደራ ወንጌል መስበክ ነው። ካስፈለገ መቃወም ካስፈለገ የሐሰት ትምህርትን ነው። መቃወም ካስፈለገ በሐሰተኛ ነቢያት የሚዘራውን የሐሰት ትንቢት ነው ከነማስረጃው ይዘን መቅረብ ያለብን፣ ሰዎችን አይደለም። እና አናቅም ጌታ አምላካችን የምሕረት አምላክ ስለሆነ እብን የተሳሳቱትን የሚመልስበት የራሱ መንገድ ስላለ ከኛ የሚጠበቀው ተቃውሞ ሳይሆን ለእነሱ መጸለይ ነው። እነኚህ ሰዎች ግን ክፉ ቅናት ነበረባቸው። ከቅናት የተነሳ ነው ይቃወሙ የነበሩ። ጌታንም ሲቃወሙ የነበሩ አይሁዶች ከቅናት የተነሳ ነው። እኛም ወገኖች የሰዎችን አገልግሎት ለማቃናት ከፈለግንም፣ ትምህርታቸውን ለማቃናት ከፈለግንም ከክፉ ቅናት ተነስተን ሳይሆን ከቅንነት የተሰጠንን አደራ ለመጠበቅ፣ የተሰጠንን መንጋ ለመጠበቅ በዛ ነው መትጋት መሰማራት ያለብን። ዝም ብለን እንተዋቸው ማለት አይደለም። ባለፈውም ተመልክተናልና በዛኛው ቤተ ክርስቲያን ሲያገለግል ሲተጋ የነበረው የተነቀፈው ኤሊዛቤልን ቸል በማለቱ ነውና እንደዛ ቸል እንበል ማለት አይደለም። ይቺ ኤሊዛቤል አመንዝራ የሆነች ከሌሎች ጋር የምታመነዝር የእግዚአብሔር ሕዝብ የእግዚአብሔር አገልጋዮች እንዲያመነዝሩ የምታደርግ ለጣዖት የተሰዋውን እንዲበሉ የምታደርግ የተከለከለ ነው። በብሉይ ኪዳንም በአዲስ ኪዳንም ለጣዖት የተሰዋውን መብላት እንዲህ እያደረገች ቸል ብሏት ነበረና በእሷ ምክንያት ተወቅሷል። በእሷ ምክንያት ጌታ ነቅፎታል፣ ገስጾታል። ስለዚህ እንደዚህ አይነቶችን ሐሰተኛ ነቢያቶች ወደ እኛ ጉባኤ መጥተው ሕዝቡን እንዳያስቱ መጠበቅ አለብን። ያውም መጠበቅ ያለብን ሕዝቡን ነው። እንዲህ አይነቶቹን ግን በቅንነት ሆነ ልናቃናቸው ይገባናል። የእግዚአብሔር ቃል የሚለው ይህን ነው። በመጣመም የሄዱትን በቅንነት ነው መቅረብ ያለብን። በስህተት መንገድ ያሉትን በቅንነት ነው ማቃናት ያለብን፣ በስልጣን አይደለም። በመቃወም ማንንም ሰው ልናቃና አንችልም። በመቃወም ማንንም ሰው ልንመልስ አንችልም። ሰው ሁሉ የራሱን ስምና የራሱን ማንነት defend ለማድረግ የማይመለስ ስለሆነ፣ ስለዚህ defend እንዳያደርጉ በቅንነት እንቅረባቸው፣ ልናቃናቸው እንችላለን። ፍቅርን እንደ ክርስቶስ ኢየሱስ ከተሞላን፣ በኢየሱስ ክርስቶስ ያለውን ፍቅር ከተሞላን ወገኖች ሰዎችን ማቃናት እንችላለን።
ስለዚህ እነኚህ አይሁዶች ተመልከቱ፣ ወንጌል የመጣላቸው ለነሱ ነበረ። ኢየሱስ ክርስቶስ እንዳልኳቸው የመጣው ከነሱ ነው። ነገር ግን ተቃዋሚዎች ሆኑ። በየቦታው የሚቃወሙ እነሱ ናቸው። በየቦታው ስደት ሲያስነሱ የነበሩ እነሱ ናቸው። በመጀመሪያዊቱ ቤተ ክርስቲያን ላይ ስደት ያስነሱት እነሱ ናቸው። የሮም መንግስት አይደለም። እንደውም የሮም መንግስት ለብዙ ዓመታት ይከላከል ነበር ማለት እንችላለን። ለምን ፍትህም ማስፈን አለብን ብለው ስለሚያምኑ ሮም ብዙ ተከላክለዋል። በኋላ ነው የሮም መንግስት ክርስቲያኖችን ማሳደድ የጀመረው። ወገኖቼ በኢትዮጵያ ለብዙ ዓመታት የቆየን ብዙ ታሪክ አለ። ክርስቲያኖች ነን እያሉ ያሳደዱን ሳያውቁን አንዳንዶቹ አውቀውም ሊሆን ይችላል። ቅንነት ጎሏቸው ሊሆን ይችላል። በቅንዓት በክፉ ቅንዓት ተይዘው ሊሆን ይችላል። ብዙ አሳደውን ነበር። እግዚአብሔር ምሕረት ያርግላቸው። ስለዚህ እዚህ ጋር እነኚህ አይሁድ ነን የሚሉ የሰይጣን ማህበርተኞች ነው ብለው ነው የሚነግረው። ለዚህ ለፊላዴልፊያ ቤተ ክርስቲያን መልአክ መጋቢ እንዳይፈራቸው፣ እነሱ አይሁዳኖች አይደሉም፣ ውሸተኞች ናቸው፣ እንደውም የሰይጣን ማህበርተኞች ናቸው ብሎ ይናገራል። በሚቀጥለው ጊዜ በደንብ አድርገን የምናየው ነገር አለ። አልጨረስኩም። ምክንያቱም የምንማረው በጣም ብርቱ የሆነ ቃል፣ ብርቱ የሆነ መልእክት ስላለ አልጨረስኩም። በደንብ አድርገን አጥርተን የምናየው አለ። በተለይ እነሆ በቶሎ እመጣለሁ ብሏል ጌታ ኢየሱስ ክርስቶስ። ማንም አክሊልህን እንዳይወስድብህ ያለህን አጥብቀህ ያዝ ይላልና አልጨረስኩም። ከዚሁ ቀጥላለሁኝ። የጊዜ እጥረት እናንተም ከዚህ በላይ ምናልባት ቁጭ ብላችሁ ታግሳችሁ መስማት ያዳግታችሁ ይሆናል። ሆኖም እየጣፈጠ ውስጣችሁ ከገባ በቂ ነው ለኔ። Application ገና አልወሰንም። ገና የምንማረው ነገር አለ። ጌታ እግዚአብሔር አብዝቶ ይባርካችሁ። እነማን እንደምሰሙኝ አላቅም፣ ግን የሚሰሙኝን ሁሉ ጌታ አምላኬ እንዲጎበኛቸው፣ እንዲባርካቸው፣ እንዲያስተምራቸው፣ እንዲያነቃቸው እየጸለይኩኝ አብሮኝ ይህንን አገልግሎት የሚያገለግል ፓስተር አበጀዋል። አብረን እየጸለይን ነው። እንደዚሁ ዝም ብለን በአየር ላይ እንደምንናገር አይደለም። አስበን አስተውለን እየተጋን ነውና ጌታ እግዚአብሔር ይባርካችሁ። በሚቀጥለው ሳምንት እንገናኛለን። ሰላም ሁኑ።